ወሊላሂ ሚራሱ ሰማዋት ወልአርድ፣ ደግሞ እኮ በሰማያትም ሆነ በምድር ያሉ ንብረቶች የአላህ ውርሶች ናቸው፣ ይህንንም አትርሱ ይላል። ዓለም ላይ ያለ ንብረት ኢኮኖሚ በሙሉ የጌታ ንብረት ነው። እሱ ነው የፈጠረው፣ እሱ ነው ያከፋፈላችሁ፣ ወኪል አደረጋችሁ እንጂ ባለቤትነቱን አልለቀቀም። የአላህ ንብረት ነው በአለም ላይ ያለው ነገር በሙሉ ማለት ነው። ስለዚህ ባለቤቶች በሞቱ ቁጥር ወደ እሱ ወደ ዋናው ይመለሳል ማለት ነው። ስለዚህ አንተ ለጊዜው በየዋህነት በግልፈኝነት ነው እንጂ ባለ ንብረት ባለጸጋ ነኝ የምትለው አንተ እኮ ባለጸጋ አይደለህም፣ ወኪል ነህ። የተወሰነ ጊዜ ይህንን ገንዘብ አንተ ዘንድ አስቀምጨዋለሁኝ ብሎ ነው የሚሰጥህ በአደራ መልኩ። ያን የሰጠህን ገንዘብ ታዲያ አንተ እስከያዝክ ድረስ ተጠቀም የምትፈልገውን ነገር፣ ለሌሎችም ደግሞ በአካባቢ ላሉ ለችግረኞችም አትጨክን ብሎ ነው ውክልናውን የሰጠህ ማለት ነው። ይሄን ውክልና ተገንዝቦ ላንተም እየተጠቀምክ ለሌሎችም እያደረግክ ተሄድክ ካወቅክበት ማለት ነው ኃላፊነትህን ተወጣ። ያኔ ተጠያቂ አትሆንም በአላህ ዘንድ ማለት ነው። አንተ የተሰጠህን እድል ለራስህ ብቻ እየተጠቀምክ ግን ሌላው የታባቱ ምትል ከሆነ ኻኢን ነህ አንተ፣ የአላህን አማና ክደሃል ማለት ነው። የአላህን ህዝቦች ደግሞ ያው ጨክነህባቸዋል፣ ፈርደህባቸዋል። እና አልማሉ ማሉላህ ወናሱ ዒያሉላህ ይባላል በምሳሌ። ገንዘብ በመሰረቱ የአላህ ነው፣ ሰዎች ደግሞ የአላህ ቤተሰቦች ናቸው። እሱ ባይፈጥራቸው ይመጡ ነበር። ስለዚህ የጌታቸውን ንብረት አንተ ኃላፊነት ስለተሰጠ ኢዳራ ነው የተሰጠ ማለት ነው። ኢዳራህን በአማና መወጣት ሲገባህ አንተ ለራስህ እየቦጠቦጥክና እየዘረፍክ ሌሎቹን አላቀምስም ታልክ የአባታቸውን ንብረት ልጆችን እንደመከልከል ነው የሚቆጠረው ማለት ነው። ይሄ ደግሞ ኺያና ዑዝማ ነውና የዚህ አይነት አመለካከት ያላቸው ሰዎች ጥሩ አካሄድ እየሄድን አይምሰላቸው፣ በጣም አደገኛ ሁኔታ ላይ ነውና ያሉት። ይህን ጊዜ ይሄን ነገር እወቁና ስህተታቸውን አርሙ። ገንዘቡ የእናንተ አለመሆኑን ይሄው ነገ ያለውል በግድ መንጭቆ ሲወስድህ እንደገና ለልጅ ይሸጋገራል፣ ውክልናው ማለት ነው። እሱ ሲሄድ ደግሞ ሌላው ይሸጋገራል። ይሄ እንዲሁ እያለ ነው የሚሄደው። ንብረት ግን የአላህ ነው። አንተን የፈለገ ጊዜ ውክልና ይሰጥሃል፣ አንተ ደግሞ ይነቅልና ሌላውን ይተካበታል። ወደድክም ጠላህም አንተ ገንዘቡን ስለሟጨጭከውና ስለወደድከው መቃብር ይዘው ትሄዳለህ፣ ህንፃውን እንትኑን ጭነው ትሄዳለህ? የለም፣ ትሄዳለህ። ነገ ሌላ ደግሞ ይተካበታል። ይሄ ከሆነ አንተ የጊዜያዊ ኃላፊነት ነው የተሰጠህ እንጂ ቀድሞውንም ባለቤት አይደለህም። በመሆኑም ወሊላሂ ሚራሱ ሰማዋት ወልአርድ ይላል ማለት ነው። በምድርና በሰማይ ያሉ ፍጥረታቶች ሁሉ በሙሉ በእጃቸው የያዙት ንብረት ለጊዜው ነው እንጂ የነሱ ንብረት የተባለው ውርሱ በአጠቃላይ እነሱ ሲሄዱ ወደ ባለቤቱ እየመለሱ ነው የሚሄዱት። ይህ ከሆነ ታዲያ በእኔ ገንዘብ እንደገና እናንተ ማን ነው ፈላጭ ቆራጭ አደረጋችሁና ለራሴ መብላት አለብኝ ለሌላው አልሰጥም የምትለው? ወላሂ ቢማ ተዕመሉነ ኸቢር። አላህ Subhanahu Wa Ta'ala በዚህ በኢኮኖሚ ረገድም የምትሰሩትን ደባ በጥልቅ ያውቃል። ስለዚህ ከገንዘብ ዙሪያ እናንተ ራሳችሁ እየዘለቀቃችሁ ሌሎቹን ልትፈርዱባቸውና ልታሰቃዩአቸው አይገባም። ይሄ ማድረጋችሁ አይበጃችሁም። ይህን ጊዜ ካወቃችሁ መልካም፣ ካልሆነ ግን ነገ በጉድ ትወጣላችሁ ሲል አስጠነቀቀ ማለት ነው።